በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ምስጢር ቅዱስ አባ ጊዮርጊስ ዘጋስጫ እንደደረሱት ከ1357 እስከ 1417 ዓመተ ምህረት። ግዕዝና አማርኛ። ትርጉም በመምህር ህሩይ ኤርሚያስ። ክፍል 3።
ለኪ ኦ ምልዕተ ውዳሴ።
መጽሐፈ ሰዓታት ዘመዓልት ወዘሌሊት። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰፊው የሚታወቅና በየዕለቱ አገልግሎት ላይ የሚውል የዜማው ስርዓት ከቅዱስ ያሬድ ሚስጥሩ ቅዱስ አባ ጊዮርጊስ የሆነ ድርሰት ነው። በቀንና በሌሊት በተከፈሉ የስርዓቱ አደራረሶች ውስጥ የቅዱሳት መጻሕፍት ምንባባት፣ የጥንት ድርሰቶች የሆኑ መስተበቋትና ሊጦናት አሉበት። የስርዓቱ አጠቃላይ መዋቅር የተደረሰው በአባ ጊዮርጊስ ነው። ከዚህ ጋር የበኋላ ሊቃውንት እንደ ሰላምታ፣ ስብሐተ ፍቁር በመሰሉ ክፍሎች ውስጥ ከሊቁ በኋላ በተነሱ ቅዱሳን ስም በማመሳሰል አካተዋል። የዚህን መጽሐፍ ድርሰት እየቆራረጡ እንኳን በድርሰት በበጎ ምግባራቸው የማይታወቁ ነገስታት ጻፉት ማለት መሰረት ወይም ምስክር ያለው አይመስልም። በሰዓታት ውስጥ ሊቁ እንደ መጽሐፈ ምስጢር ሁሉ ምስጢረ መለኮትን፣ ነገረ ማርያምን፣ ነገረ ቅዱሳንና መላእክትን አስፍተውና አምልተው በረቂቅ የዜማ ስርዓት ደርሰዋል። ወደ ስነ ፍጥረትን በመሄድ ድንቅ የሆኑ የተፈጥሮ ክስተቶችን በምርምር ጽፈዋል። ለምሳሌ ረቂቅ ደመና ከውሃማ ወይም እርጥብ አካላት በተን ተነስቶ ወደ ሰማይ ካረገ በኋላ ቀዝቅዞ ዝናብ እንዴት እንደሚሆን ይገልጻሉ። እነዚህም ሊቁን የረቀቀ ስነ ተፈጥሯዊ ምርምር ለማወቅ ይረዳል። ከዚሁም ጋር ተደምረው የሚደረሱ ነገር ግን ለየራሳቸው የሆኑ እንደ መልካ ውዳሴ፣ መልካ ስዕል ያሉትም ተጨማሪ ስራዎች ሲሆኑ ከሰዓታት እየወጡ የሚጸለዩት እንደ ይዌድስዋ መላእክትና ናኩተከ ያሉት ሊቁ በመንፈስ ቅዱስ ተቃኝተው የደረሷቸው ናቸው።
ረባሁ ለመሰንቆ
የቅዳሴ መጻሕፍት። መዓዛ ቅዳሴ። ከዕለታት አንድ ቀንም አንድ አይሁዳዊ የእግዚአብሔር ፊቱ ወዴት ነው ብሎ ክርስቲያኖችን ጠየቃቸው። የሚመልስለትም ሰው አልተገኘም። አባ ጊዮርጊስ ግን ለመለኮት ላይና ታች፣ ወርድና ቁመት፣ ቀኝ ግራ ያለው፣ ፊትና ጀርባ ያለው አይደለም፣ በሁሉ የመላ ነው እንጂ ብሎ መለሰለት። በወቅቱ የነበረው ጳጳስም ይህን ሲመልስለት ሰምቶ በጣም ተደሰተ። ከደስታውን ብዛት የተነሳ ሳመው፣ ባረከው፣ ቅዳሴ እንዲያደርስም ፈቀደ። ከዚያን ጊዜ ጀምሮ በወንድሞች ዘንድ የታወቀች የቅዳሴ ጸሎትን ደረሰ። ይህቺውም መዓዛ ቅዳሴ ናት። ከዚሁም ጋር በተያያዘ ብዙ የታሪክ ሊቃውንት በአሁኑ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚታወቁ ከ14 እስከ 18 የሚደርሱ ቅዳሴያት የአብዛኛዎቹ ደራሲ አባ ጊዮርጊስ ናቸው ብለው ያምናሉ። ጸሎት ፈትቶ። ቅዱስ አባ ጊዮርጊስ የደረሱትን ጸሎተ ፈትቶ በቤተ ክርስቲያን ካህናት ሲቀድሱበት ሰምቶ አንድ ሰው ምንድን ነው ይህ ቅዳሴ ከሐዋርያት ያልመጣ ከሊቃነ ጳጳሳት ያልተገኘ አሁን ይህን ስጋ ወደሙን ይለውጣልን? በማለት በሕሊናው ተጠራጠረ። ያም ሰው አባ ጊዮርጊስን ይጠላው ነበር፣ ይነቅፈው ነበር፣ አያከብረውምም ነበር። በዚያም ሰው እግዚአብሔር ተቆጣበትና የአርዮስ አንጀት ተዘርግፎ እንደወጣ ከውሃ ቤት ተቀምጦ ሳለ አንጀቱ ተዘርግፎ ወጣ። በዚህም የድርሰቱ ቅንነት ተረድተው በየቅዳሴው የሚጸለይ ሆኗል። ውዳሴ ሐዋርያትና የሐዋርያት ማህሌት። ከዚህ በኋላ ንዑድ ክቡር ጊዮርጊስ የሐዋርያትን በማህሌት ያመሰግናቸው ጀመረ።
ለቅዱስ ጴጥሮስና ለቅዱስ ጳውሎስም በሰማዕትነት ካረፉባት ከሐምሌ 5 ቀን ጀምሮ በ12ቱም ወራት የሚመሰገኑበት ምስጋና ደረሰላቸው። ለሐዋርያትም ሁሉ በየስማቸው በአባቶች ዘንድ የታወቀ ምስጋናን አዘጋጀላቸው። ዳግመኛም ውዳሴ ሐዋርያት የተባለ መጽሐፍን ጽፏል። መልክዓ ቁርባንና የቁርባን ስርዓት። ከዕለታት በአንድ ቀን አባ ጊዮርጊስ ቀድሶ በሚያቆርብበት ጊዜ ተራዳዊው ካህን ጋር ሕዝቡን ሊያቆርቡ ከመቅደስ በወጡ ጊዜ አባ ጊዮርጊስን ንግስቲቱ ካለችበት ሄደን እናቁርባት አለው። አባ ጊዮርጊስ ግን አይሆንም፣ እርሷ ካለችበት ተነስታ ትምጣና ትቁረብ አለው። ከዚያ በፊት ካህናቱ ነገስታቱ ከቆሙበት ድረስ ወስደው የማቁረብ ልማድ ነበረና ይህን ሲነግረው አይሆንም፣ ቁርባኑ ንጉሰ ነገስት ነውና መሄድ የለበትም በማለት መታ እንድትቆርብ አደረገ። በዚያውም መልክዓ ቁርባንን ደርሷል። በዚህም ሊቁ ምን ያክል ለሕግና ለስርዓት የቆሙ መሆናቸውን መረዳት ይቻላል።
ሰምየ ምንድረ
ፍካሬ ሃይማኖት። ከዕለታትም አንድ ቀን አንድ ስሙ ቴዎድሮስ የተባለ መስፍን ወይም ገዢ ስለ ቀናች ሃይማኖት ጠየቀው። ስለዚህ ፍካሬ ሃይማኖት የተባለ ድርሰት ደርሶ ጽፎ ሰጠው። ይህንን መጽሐፍ ንጉሱና ምስጢር የሚያውቁት ካህናት ባነበቡት ጊዜ በእውነት ይህ ሰው እንደ ዮሐንስ አፈወርቅና እንደ አፈ በረከት ቄርሎስ ነው። በዘመናችን እንደነሱ ሆኖ ተነሳ። ኢትዮጵያ ቁስጥንጥንያን መሰለች፣ እስክንድሪያንም ተስተካከለቻት አሉ። ፍካሬ ሃይማኖት በመጠኑ እንደ ጸሎተ ሃይማኖት ያነሰ ሆኖ ከመጽሐፈ ምስጢር ጋር የሚያመሳስለው ጉዳይ አለ። በፍካሬ ሃይማኖት መጽሐፍ የተጠቀሱት መናፍቃን በመጽሐፈ ምስጢር ተጠቅሰዋል። በገድሉ ውስጥ በቀጥታ ያልተገለጹ በታሪክ የሚታወቁ ሌሎች ድርሰቶቻቸውን በመጠኑ ለመጥቀስ ያክል እንዚራ፣ ስብሐት፣ መሰንቆ፣ መዝሙር፣ ሕይወታ ለማርያም፣ ታምኖ ቅዱሳን፣ ጸሎት ዘቤት፣ ውስተ ቤት፣ ውዳሴ ስብሐት ወሰላምታ፣ ጸሎተ ማዕድ፣ ቅዳሴ እግዚ ዘአባ ጊዮርጊስ፣ ውዳሴ ማርያም ዘአባ ጊዮርጊስ፣ መዝሙረ ድንግል፣ መልካ ውዳሴ፣ ይዌድስዋ መላእክት የሰዓታት ክፍል፣ መልካ ስዕል ይገኙበታል። መጽሐፈ ምስጢር። በገድሉ እንደተገለጸው ከዕለታትም ባንዳቸው ገና የሌሊት እኩሌታ ሳይሆን አባ ጊዮርጊስ ተማሪዎቹን ሁሉ ከተኙበት ቀስቅሶ ተነሱ፣ ቤተ ክርስቲያን እንሂድ አላቸው። ልጆቹም አባታችን ጊዜው ገና ነው አሉት። እርሱም አይሆንም፣ አትስነፉ፣ ይልቁንም ፈጥናችሁ ተነሱ አላቸውና እሺ በማለት ተነስተው እየሄዱ በመንገድ ላይ ሳሉ መንፈስ ቅዱስ ከመንገድ መካከል አቆመው። ሕሊናውንም በተመሰጠው ወደ ሰማይ ወሰደው። እጁንም ዘርግቶ ወደ ላይ አንጋጠጠ። ብዙ ጊዜ ቆየ። ያን ጊዜ ልጆቹ አባታችን ሆይ ወደ ቤተ ክርስቲያን እንሂድ፣ ያለዚያም ወደ ቤታችን እንመለስ አሉት። ሕሊናው ወደ ሰማይ በተመስጦ ሄዶ ስለነበረ የሚናገሩትን አይሰማቸውም ነበር። መጽሐፈ ኦሪትን ሊያጽፍባቸው ወዶ አዘጋጅቶ ያስቀመጣቸው የተዘጋጁ የተጠረዙ ብራናዎች ነበሩትና እነርሱን አቀረበ። እነዚህን ጥራዛትና አምስት ጸሐፊዎችን አስመጥቶ ቤቱ ፀሐይ እስከሚመስል ድረስ መብራት አብርቶ እኒያን ጸሐፊዎች የምነግራችሁን ለመጻፍ ፍጠኑ አላቸው። በየክፍሉ እየነገራቸው እስከሚነጋ ድረስ ጻፉ። ያንንም መጽሐፍ በ2 ቀን ጽፈው ፈጸሙት። ይህንንም መጽሐፍ ጸሐፊዎች በሚጽፉ ጊዜ እጅግ ይደነቁ ነበር። ብፁዕ አባ ጊዮርጊስ አይቶ እጅግ ያደንቅ ነበር። ልቡም እጅግ ደስ ተሰኘ። ይህን መጽሐፍ መንፈስ ቅዱስ በእኔ አንደበት ተናገረው እንጂ እኔ አልተናገርኩትም አለ። ይህን መልካም ነገር ሁሉ የገለጽክልኝ እግዚአብሔር አምላኬ ሆይ አመሰግንሃለሁ አለ። ይህንንም መጽሐፍ መጽሐፈ ምስጢር በማለት ጠራው። መጽሐፉ የመለኮትን ምስጢር ይናገራልና።
መጽሐፉ በይዘቱ በአጠቃላይ ከቀድሞ ጀምሮ በእውነተኛዋ የሐዋርያት እምነት ላይ ለተነሱ መናፍቃን ለትምህርታቸው መልስ ለመስጠትና ምዕመናንን በሃይማኖት በምግባር ለማጽናት የተጻፈ ነው። በመጀመሪያ መግቢያው ላይ እንደተጻፈው መጽሐፉ ለሚያምኑ ለምዕመናን እንጂ ለማያምኑት አልተጻፈም ይላል። በአሁኑ ጊዜ በቤተ ክርስቲያን እንደ ተዋሕዶ ሃይማኖት ምስክር አድርገን የምንጠቀምበት ሃይማኖተ አበው ከአረብኛ የተተረጎመበት ጊዜ በመቅድሙ ላይ እንደተገለጸው በአጼ እስክንድሪያ ዘመነ መንግስት 1478 እስከ 1490 ዓመተ ምህረት ነው። አንዳንድ ሊቃውንት በበኩላቸው በአጼ ገላውዲዮስ ዘመን 1541 እስከ 1559 ዓመተ ምህረት ነው ይላሉ። ተርጓሚው የራሱ አምዱ ልጅ ወይም የልጅ ልጅ ስሙ መባጽዮን ወይም አስራተ ጽዮን ነው ተብሎ ይገመታል። ይህ ከመጽሐፈ ምስጢር ከተጻፈበት ከ1409 ዓመተ ምህረት ጋር ሲነጻጸር ከግማሽ ምዕት ዓመት በላይ ልዩነት መኖሩን ያሳያል። በመሆኑም መጽሐፉ በተጻፈበት ጊዜም ሆነ ከዚያ በኋላ ከፍተኛ የሃይማኖት ምስክር ተደርጎ መወሰዱን ምሁራን ይናገራሉ። በውስጡም የቤተ ክርስቲያንን ታሪክም ያካትታል። እጅግ ጥልቅ የሆነ ምስጢረ ሃይማኖት፣ ሰፊ የሆነ ምግባረ ትምህርት፣ የመብራት ፈትል ያለ ዘይት በጾምና በጸሎት መትጋትስ ያለ የዋህነት፣ ቤተ ክርስቲያንን መከተል ለድሆች ያለ መራራት፣ ድንግልናም ያለ ትህትና ምን ይጠቅማል? ገጽ 357 በማለት ያስተምራል። ክርስቲያን የመሆን ምስጢር ገጽ 90 ላይ የመናፍቃኑን ትምህርትና መልስ ከታሪካዊ መነሻቸው ጋር አብራርቶ ይተርካል። ረቂቅና እጅግ ከፍተኛ አምክኖታዊ ስርዓት ባለው ወጥ በሆነ የመልስ አቀራረብ መልስ ይሰጣል። ሲጨርስ መናፍቃኑን ከትምህርታቸው ክፋት አንጻር በልዩ ልዩ መንገድ መስሎ ያቀርባል። ዮሐንስ መጥምቅ ክፉዎችን የእፉኝት ልጆች በማቴዎስ 3 ቁጥር 7 ላይ እንዳለ፣ ጌታም የተቀደሰውን ለውሾች አትስጡ ማቴዎስ 7 ቁጥር 6 ላይ እንዳለ፣ መጽሐፈ ምስጢርም የዝንጉዎች የሃይማኖታቸው መታሰቢያ በእግዚአብሔር ዘንድ አጸያፊ ነው ገጽ 20 ላይ። አርዮስ የሰይጣንን ሰረገላው የአጋንንትም ማህበርተኛቸው ነው። በሸንጋይ ልቡ የሚሸነግል የሰይጣንን አሰር የሚከተል የውሾችን መንጋ ጠባቂ በገሊላዊው ኢየሱስ አምላካዊነት ላይ ስድብን የተናገረ የከሃዲው የአርዮስ ተግሳጽ ተፈጸመ በማለት ያትታል። እነዚህ ዘለፋዎች መናፍቃኑ ወይም ክፉዎች መምህራን በክርስቲያኖች አንድነት ላይ በእውነተኛው የአምልኮ ትምህርት ውስጥ መከፋፈልና ረብሻን ለመፍጠራቸው፣ ምዕመናንን ለማወካቸው፣ በአንዲቱ ቅድስት ማህበር ውስጥ የራሳቸው ቡድንና የቡድን መለያ በማውጣት ለሚሰሩት ተንኮል ምሳሌ ለመስጠት የስራቸውን ክፉ መዓዛ ለማጋለጥ ነው። ከዚሁም በማያያዝ ለወደፊቱ የእነርሱን አሰር በመከተል በቅድስት እናት ቤተ ክርስቲያን ላይ የቡድንና የስጋ ገበያ ንግድ ለሚፈጽሙ፣ በኑፋቄ መርዝ ለሚበርዙ፣ የክርስቶስን በጎች ለሚያደናብሩ እርግማኑም ግዝቱም ዘለፋውም እንደሚተላለፍ ያስረዳል።
ለገብርኪ በረከተ ዚአኪ የሃሉ ጸጋ ወልድኪ።
በመጽሐፈ ምስጢር መልስ የተሰጣቸው መናፍቃን በጥንት የቤተ ክርስቲያን ታሪክ የሚታወቁ ከዘመነ ሊቃውንት በኋላ የተነሱ እስላሞች፣ መሐመዳውያን እና በአገራችን የተነሱ እንደ ቢቱ ላሉ መናፍቃን ነው። የዘመነ ሊቃውንት መናፍቃንን ትምህርት ከግሪክ ወይም ከአረብኛ ከተተረጎሙ ወይም በራሳቸው ቋንቋ ከተጻፉ መረጃዎች በመነሳት መልስ የሰጡ ሲሆን የእስላሞችን ትምህርት በሚገባ የተረዱት ይመስላል። እስላሞችም እግዚአብሔር አልወለደም አልተወለደም ይላሉ። የእግዚአብሔርንም ልጅ በገብርኤል ቃል ከማርያም ተጸነሰ ይሉታል። የእግዚአብሔር ንግግር ይሉታል። የእግዚአብሔር ልጅ ግን አይሉትም። የእግዚአብሔርን መምጣት ግን አይክዱም። የአይሁድና የእስላሞች ክህደት ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ አይደለም በማለት ነው። እኛ ግን ክርስቲያን ነን። እግዚአብሔር ከልጁና ከቅዱስ መንፈሱ ጋር እንደሚመጣ እናምናለን። እንደ ቢቱ ያሉት የአገር ውስጥ መናፍቃን ግን ሊቁ አባ ጊዮርጊስ ራሳቸው በዘመን ደርሰው የተከራከሯቸው ናቸው። መልስ አሰጣጥ ሂደት ዋና ምስክር የሚያደርጉት ቅዱሳት መጻሕፍትን ብሉይና ሐዲስ ኪዳንን ነው። በዚህም ሊቁ አባታችን ጊዮርጊስ ጥልቅ የሆነ የቅዱሳን መጻሕፍት እውቀት እንደነበራቸው መረዳት ይቻላል። ከሁሉ በበለጠ እነዚህ ሁለት ኪዳናት የቤተ ክርስቲያን እናታችን ሁለት ጡቶች ብለው ይጠሯቸዋል። ቤተ ክርስቲያን ከኦሪትና ከወንጌላት ሌላ ጡቶች ከነቢያትና ከሐዋርያትም በቀር መምህራን የሏትም። ገጽ 276። ከዚህ በተጨማሪ በጣም አልፎ አልፎ ከሲኖዶስ ገጽ 150፣ ከዲድስቅልያና ትምህርተ ሐዋርያት ገጽ 197 እንዳስፈላጊነቱ ተጠቅሷል። አንድ ቦታ ላይ ብቻ ደግሞ የአባ ለትጹንን ገድል ገጽ 311 እና ከጎርጎሪዮስ ራእይ ገጽ 310 ለምስክርነት ሳይሆን ለምሳሌ ጠቅሷል። በአጠቃላይ በሁሉም ትምህርቶቹ ቅዱሱ ሊቅ የምስራቅ ኦርቶዶክስ ትምህርትና ውሳኔን በሚገባ ያስተላለፉ፣ ራሳቸውንም የምስራቃውያን ከዋክብት የትምህርታቸው ልጅ የሆኑ የሚሉ ገጽ 254 የኢትዮጵያን ሊቃውንት ትምህርት የሚወክሉ ናቸው። በመጽሐፈ ምስጢር በእያንዳንዱ ክፍል ጸሐፊው ራሳቸው እንደሆኑ ስማቸውን ሲገልጹ በሁለት ቦታዎች ብቻ ርቱዕ ሃይማኖት የሚለውን ስያሜ ተጠቅመዋል። ይሄውም ሌላ ሰው ጻፈው ሳይሆን ለትህትና ነው። የኢትዮጵያ ሊቃውንት ከቀድሞ ጀምሮ በተለይ የምግባርን ነገር ሲጽፉ ስማቸውን ሳይጽፉ ርቱዕ ሃይማኖት በሚለው ስም የመጻፍ ልምድ አላቸው። ሊቁም በእነዚህ ክፍሎች ለምዕመናን፣ ለካህናት የምግባር ምክር ያስተላለፉበት ስለሆነ ውዳሴ ከንቱ እንዳይሆንባቸው ስማቸውን አልጻፉም። ክርስቲያን በሃይማኖቴ ፍጹም ነኝ ይላል እንጂ ምግባሬ ፍጹም ነው ብሎ ራሱን ከፍ አድርጎ ምስክር አድርጎ አይጽፍም። እኛም በአባ ጊዮርጊስ ዘጋስጫ ገዳም የምንገኝ ማህበረ መነኮሳት ቀደምት አባቶቻችን በብዙ ተጋድሎ ጠብቀው ያቆዩትን መጻሕፍት በ20ኛው ክፍለ ዘመን በመጣው ስልጣኔ ሰዎች የሀገራችንን እውቀትና የአባቶቻችንን ቅርስ በካሜራ ቀርጸው ወደ ተለያዩ ቦታዎች በመውሰድና በማሰራጨት ስርዓትና ትውፊቱን ባልጠበቀ መልኩ ለግላቸው እንዳይጠቀሙበት በማሰብ ሊቃውንትና ምዕመናን ግዕዙን ከአማርኛው እያገናዘቡ እንዲጠቀሙበት የዓመቱን ምንባብ ሳንቆራርጥና ሳንጨምር ታሪኩን ይዘቱን እንደጠበቀ በጥንቃቄ አቅርበናልና።